ሰላም፣ እንደምን አላችሁ ውድ የቻናሌ ቤተሰቦች። የዛሬው ርዕሳችን income statement ን በተመለከተ ነው። ባለፈው ቪዲዮ balance sheet ን በሚገባ አይተናል። አሁን ደግሞ እዛ ጋር ያሉትን ምሳሌዎች income statement ላይ አስቀምጠን እንዴት እንደምንሰራ እናያለን። በመጀመሪያ ደረጃ income statement ማለት ምን ማለት ነው? One of the company core financial statement that shows their profit and loss over period of time ይላል። እንግዲህ የአንድን company ትርፍና ኪሳራ የምናይበት ነው። ከ revenue ዋችን፣ ከገቢያችን ወጫችን ተቀንሶ የሚገኘው ነገር net profit ይባላል፣ ወይም profit አገኘን ብለን የምንለው ነው። ሁለተኛ ደግሞ the statement of display the company revenue, cost, gross profit, selling and administrative expense, other expense and income ይላል። Income statement እንግዲህ ወጮቻችን ለምሳሌ የአስተዳደራዊ ወጭ cost ሊኖርብን ይችላል። እሱንም ሁሉ በደንብ የምናይበት የ financial statement አይነት ነው ማለት ነው። እንደነገርኳችሁ ቪዲዮ 3 እና ቪዲዮ 4 ላይ ያሉትን ምሳሌዎች ይዘን መተን income statement ላይ በቁጥር እንሰራቸዋለን ማለት ነው። Income statement of the revenue and the expense a business entity for specific period of time such as month or year። እንግዲህ income statement በወር ውስጥ ምን ያህል ሰራን፣ ምን ያህል አወጣን፣ ምን ያህል አተረፍን የምንለውን የምናይበት ሲሆን በአመትም እንደዛው የአመቱንም የወሩንም ወጪና ገቢያችንን የምናይበት የ financial statement አይነት ነው ማለት ነው። The excess of the revenue over the expense incurred in earning the revenue is called net income። ከወጫችን ገቢያችን ከበለጠ አቀናንሰን የምናገኘው ነገር net income ይባላል ማለት ነው። ደግሞ በቢዝነሳችን ውስጥ expense ኣችን በልጦ ገቢያችን ካነሰ ደግሞ net loss ይባላል። ምክንያቱም expense ከበዛ፣ ወጫችን ከበዛ ኪሳራ ላይ ነን ማለት ነው። ነገር ግን ቅድም እንዳልኩት ከሽያጭ የምናገኘው ገቢ ከበዛና ወጮቻችን minimize አድርገን ከተጠቀምን income እናገኛለን ማለት ነው። ይህን ሁሉ በ income statement financial statement ላይ ወጫችንና ገቢያችንን በደንብ አድርገን የምናይበት የ financial statement አይነት ነው income statement የምንለው ማለት ነው። እንግዲህ ስለ income statement ስናወራ ቁጥሮቹን እያስገባን እናያለን። ለምሳሌ ABC Supermarket income statement for the month ended ይላል። አሁን እዚህ ጋር heading ኡ የድርጅቱን ስም ይነግረናል፣ ቀኑን ይነግረናል፣ income statement እንደሆነ ይነግረናል። ባለፈው example ኣችን ያገኘነው earn ያደረግነው profit ነበር እዚህ ጋር። አሁን profit ኡን ቁጭ እናደርግና operating expense የምንለውን ወጮች እንዴት እንደምንቀንስ፣ የሆነ ድርጅት ሲሰራ እነዚህ የተለመዱ ወጮች ናቸው። ደሞዝ፣ የቤት ክራይ፣ utility የምንለው የመብራትና የውሃ፣ ጥቃቅን ወጮች ብለን እነዚህ ብሮች ተደምረው 2200 ይመጣሉ። ከዛ በኋላ ከአገኘነው ከሽያጭ ካገኘነው ገቢ ላይ ስንቀንስ 2300 መጣልን ማለት ነው። ይህ ምን ማለት ነው? አትርፏል ይህ ድርጅት 2300 ብር፣ ወጪውን cover አድርጎ የቀረም ነገር አለ ማለት ነው። በሚቀጥለው ጊዜ ደግሞ income statement ን በደንብ በሰፊው ስናይ tax፣ የተለያዩ ወጮች አሉ። ይህ አሁን gross profit እንደማለት ነው። በሚቀጥለው ቪዲዮ እስከማገኛችሁ ድረስ ሰላም ሁኑ፣ ደህና ሁኑ። አመሰግናለሁ።